እንግሊዝ ጥጥ አልበቃ ብሏታል። የጨርቃጨርቅ ኢንዱስትሪዋ ለጉድ አድጓል። ጥጥን ማብቀል ከሚቻልበት እርሻ ላይ መሰብሰብ አሁን የሀገሪቷ ሥራ ሆኗል። እንደ አውሮፓውያን አቆጣጠር በ1900 ክፍለ ዘመን አጋማሽ ላይ የተከሰተው የአሜሪካው የእርስ በርስ ጦርነት ደግሞ ደና ጥጥ ከምታፍስበት እርሻ እያፋታት ይገኛል። ሱዳን ላይ የጀመረችው የጊዜራ እርሻም የጥጥ አምሮቷን ባይቆርጥላትም የመጨረሻ ተስፋዋ ይመስላል። ለእርሻው ውሃ የሚያቀርብ ግድብ መስራት የጀንበርን መጥለቅ ወይም መውጣት አያስጠብቅም፣ እጅግ አጣዳፊ ነው። የአባይ ውሃ ተንቀባሮ የተኛበት የጣና ሐይቅ ደግሞ ለግድቡ የተቀደሰ ቦታ ሆኖ ተገኝቷል። እናም እንግሊዝ አሰበች፣ ከፍተኛ የፋይናንስ ችግር ውስጥ የምትገኘውን ኢትዮጵያንና መንግስቷን በነዋይ ለመደለል። የሱዳኑ ገዢ ሎርድ ኪችነር የልጅ ኢያሱ መንግሥት ግድቡ እንዲሠራ ከፈቀደ 20,000 ፓውንድ ብንከፍለው ይበቃዋል፣ እሺ ይለናል ሲሉ ገመቱ። 1906 ላይ እንግሊዝ ኮሎኔል ዶቲን ይህንን ጉዳይ እንዲገድል አዘዘች። ነገርየው ሂደት ላይ እንዳለ የመጀመሪያው የዓለም ጦርነት ፊሽካ ተሰማ። የእንግሊዝም ትኩረት ወደየአቅጣጫው ተበተነ። የልጅ ኢያሱ መንግሥትም የገፋ ጥያቄ ሳይመጣለት ድርድሩ ተቋረጠ። የእንግሊዝ ጣና ላይ ግድብ የመስራት ፍላጎቷ ግን ተቋርጦ አልቆየም። 1912 ላይ ጉዳዩን ቆስቁሳ ስለ ግድቡ ሁኔታ የሚያጠና ቡድን ወደ ኢትዮጵያ ላከች። የኢትዮጵያ መንግሥትም በቀላሉ ከእንግሊዞች ጋር ከምንጋጭ ጥናቱን እሺ ብለን ጥናቱ ራሱ ጊዜ ስለሚገዛልን ትንፋሽ ወይም ጉልበት እናገኛለን ብሎ በማሰብ ጥናቱ እንዲደረግ ፈቀደ። የጊዜራን እርሻ ከ300 ሺህ ሄክታር በላይ ለማስፋት ያሰበችው እንግሊዝ ሻለቃ ዶድስ የተባለውን ተደራዳሪ በ1914 ላይ ወደ ኢትዮጵያ ላከች። ልዑኩ አልጋውራሽ ተፈሪ መኮንን እሺ ካፋቸው ከወጣ በግላቸው የሚሰጥ 10,000 ፓውንድ የእጅ መንሻ ይዞ መጣ። ሻለቃ ዶድስ ለውሃ ኪራይ 10,000 ፓውንድ፣ ለግድቡ ግንባታ ደግሞ 20,000 ፓውንድ በየዓመቱ እንከፍላለን አለ። ኢትዮጵያ ግድቡን ጣና ላይ ካሰራችልን ልዑል አልጋ ወራሽ ለእርስዎ ደግሞ 10,000 ፓውንድ ጉርሻ አለን አለ። የነዋይ ፍቅር ራሳቸውን አዙሯቸው ይፈርማሉ ተብለው የተጠበቁት የኢትዮጵያ ሰዎች ግን ለእንግሊዝ ንቀት ንቀታቸውን ገለጹ። አልጋወራሽ ራስ ተፈሪም እንኳን እሺ እምቢ ሊባባሉ ጭራሽ ድርድሩን ለመጀመርም ፈቃደኛ ሳይሆኑ ቀሩ። በዚህ የደነገጠው የእንግሊዝ መንግሥት ተጨማሪ ገንዘብ ይዞ መጣ። ጥናት ተጠንቶ ውል ሲፈረም 50 ሺህ ፓውንድ፣ ግድቡ ሲያልቅ 150 ሺህ ፓውንድ ከፍላለሁ፣ በየዓመቱም 30 ሺህ ፓውንድ ኪራይ አስገባለሁ አለ። የዚህኛው ውል በአንጻሩ ዘርዘር ያለ ነገር ነበረው። ጣና ላይ ግድብ መስራት ብቻ ሳይሆን ከጋላባት እስከ ጣና ድረስ መንገድ ለመስራትና መንገዱን ለመስራት የሚረዱ ቤቶችንና ሌሎች ቁሳቁሶችን በተመለከተ የግንባታና የማጓጓዣ ሥራ ለመስራትም ድጋፍ ጠይቋል። የኢትዮጵያ መንግሥት አሁንም ያልተጠበቀ ምላሽ ሰጠ። ብልህ በመሆን ግድቡን ባንጠላውም ግድቡን የተመለከተ ጥናት ግን እኛው ራሳችን ማጥናት ወይም ማስጠናት አለብን ሲል ኮስተር አለ። የእንግሊዝ መንግሥት ወኪሎች አሁን ወደ ዛቻ ገቡ። ያለንን ግንኙነት በተመለከተ አስቡበት፣ ድጋፋችን በምትሰጡን ድጋፍ ላይ ይወሰናል አለ። የኢትዮጵያ ሰዎች አልበረገጉም፣ ይልቅ ዝምታን መረጡ። ጉዳዩ ግን በዚያው አልቆመም። ከፍ ብሎ የእንግሊዙ ጠቅላይ ሚኒስትር ራምሲ ማክዶናልድ ጋር ደረሰ። ማክዶናልድ አልጋ ወራሹ ለጉብኝት እንግሊዝ ሀገር በሄዱበት ጊዜ ግልጽ የሆኑ ጥያቄዎችን በጽሑፍ አቀረቡላቸው። ጥያቄውም ጥናቱን ስታስጠኑት እኛ ማወቅ አለብን፣ ቢያንስ የአሜሪካ ወይም የዓለም መንግስታት ማኅበር ሰዎች ጥናቱን ያጥኑ ይላል ገፍቶ የመጣው ጥያቄ። ከአሜሪካ ወይም ከዓለም መንግስታት ማኅበር ጥናቱን እንዲያልፍ ያልተፈለገው የፈረንሳይ መንግስት ለምሳሌ ጥናቱን ቢያጠናው ለኢትዮጵያ መንግስት የእንግሊዝን ጥቅም ሊጻረር የሚችል የተፎካካሪ ሐሳብ ሊያመጣ ይችላል በሚል ስጋት ነበር። የኢትዮጵያ መንግስትም ለቀረበለት ጥያቄ ግልጽ ምላሽ ሰጠ። የግድቡን ሐሳብ ብንደግፍም የሚመረጠው መሐንዲስ ግን በኢትዮጵያ መንግስት ይወሰናል ሲል ፈረጠመ። ከግድቡ የሚተርፈውን ውሃ ለሱዳን ለማከራየትም ችግር እንደሌለበት ገለጸ። አምባሳደር ተፈራ ኃይለ ሥላሴ የኢትዮጵያና የታላቋ ብሪታንያ ዲፕሎማቲክ ታሪክ በተሰኘው ጥልቅ መጽሐፋቸው ውስጥ ይህንን ታሪክ ባሰፈሩበት ክፍል እንደሚሉት የእንግሊዙ ጠቅላይ ሚኒስትር ማክዶናልድ በጉዳዩ መበሳጨታቸውን በይፋ ባይናገሩም በጻፏቸው የተለያዩ ደብዳቤዎች ግን ብስጭታቸውን አስተጋብተዋል። የእንግሊዝ መንግስት አሁንም ተስፋ ሳይቆርጥ አሁንም ከፍ ያለ ገንዘብ ሰጥቶ ለማባበል ሞከረ። የኢትዮጵያ መንግስትም አሁንም ሳይበገር ያልተጠበቀ ምላሹን ሰጠ። እንግሊዝና ኢትዮጵያ በዳግማዊ ምኒልክ ዘመነ መንግስት የድንበርና የአባይ ውሃ ጉዳይን ጨምሮ ስምምነት አድርገው ነበር። 1894 ላይ የተከናወነው ይህ ስምምነት ኢትዮጵያ የአባይን ውሃ ሙሉ ለሙሉ የሚደፍን ሥራ እንደማትሠራ ለእንግሊዝ አሳውቃለች። ከስምምነቱ በኋላ እንግሊዝ በደብዳቤ ልውውጥ እንደ ኪራይ የሚታሰብ በዓመት 10,000 ፓውንድ ለመክፈል ተስማምታ ነበር። ይሁንና ይህ ቃሏ ሳይፈጸም ቆይቷል። የራስ ተፈሪ መንግስትም ይህንን እንደ ደካማ ጎን በመጠቀም ከዚህ በኋላ ስለ ድርድር ከማውራታችን በፊት ከውሉ ጊዜ አንስቶ ያለውን ውዝፍ ማለትም 230,000 ፓውንድ ይከፈለኝ ሲል ጠየቀ። አስደንጋጩን ጥያቄ ካቀረበ በኋላም ሳይቦዝን ዋይት ኢንጂነሪንግ የተባለ የአሜሪካ ኩባንያ ቀጥሮ ስለ ግድቡ ማስጠናት ጀመረ። ኩባንያው ግድቡ ቢሰራ በጣና ደሴቶች ላይ ጉዳት እንደማያመጣና የግድቡ ወጪ ከኪራይ ሊሸፈን እንደሚችል ቅድመ ጥናት አመጣ። የኢትዮጵያ መንግስትም ይህንን ጥናት በእንግሊዞች ጠረጴዛ ላይ አቀረበ። የሱዳን፣ የግብፅና የእንግሊዝ ተወካዮች ባሉበት በብላቴን ጌታ ህሩይ ወልደ ሥላሴ የሚመራ ቡድን አዲስ አበባ ላይ ውይይቱን አደረገ። የኩባንያውን ዝርዝር ጥናት የእንግሊዝ መንግስት ከቻለና የግድቡ ባለቤትነት የኢትዮጵያ እስከሆነ ድረስ በኢትዮጵያ በኩል የግድቡን ግንባታ እንደሚፈልግ መንግስት ገለጸ። የኢትዮጵያ መንግስት የግድቡንና ተያያዥ ግንባታዎችን ለእንግሊዝ መንግስት ሙሉ ለሙሉ አሳልፎ መስጠት ያልፈለገው በመንገድ ስራና በግንባታ ሰበብ ኢትዮጵያ ውስጥ መቆየትና የቅኝ ግዛት ሐሳብ ወይም የበላይነት ሐሳብ በእንግሊዞች ዘንድ እንዳይኖር በመስጋት ነበር። በዚህ መሃል ታዲያ ጉዳዩ የከረረባት እንግሊዝ ጣሊያንን አግዥኝ ስትል ጥያቄ አቀረበች። ወሬው የሶስትዮሽ ስምምነት ከሁለቱ ሀገራት ጋር አብራ ለፈረመችው ፈረንሳይ ደረሰ። ከኢትዮጵያ ጆሮም ተሸሽጎ አልቆየም። እንግሊዝ የአባይን ውሃ በኢትዮጵያ ውስጥ እንድጠቀም ካደረግሽኝ ከአስመራ እስከ ሞቃዲሾ ድረስ የሚደርስ የባቡር መስመር ስትዘረጊ ከጎንሽ እቆማለሁ ስትል ነበር ለጣሊያን ቃል የገባችው። ኢትዮጵያም ይህንን ሰምታ ኖራ ለመንግስታቱ ማኅበር አቤት አለች። ፈረንሳይም የራሷን ጥቅም አስቀድማ ከኢትዮጵያ ጋር አብራ ቆመች። የዓለም መንግስታት ማኅበር ሰዎችም እንግሊዞችንና ጣሊያኖችን ወቀሱ። ሁለቱ ሀገራት እረ እኛ የኢትዮጵያ መንግስት ሳይፈቅድ የምናከናውነው ልማት አይኖርም ሲሉ ለማስተባበል ሞከሩ። የእንግሊዝ ባለሥልጣናት የኢትዮጵያን ነጻነት እየተጋፋችሁ ነው ባሉ ተቃዋሚ ፓርቲዎች በፓርላማ ተተቹ። የኢትዮጵያ መንግስት በደጃዝማች ጌታቸው አባተና በከንቲባ ገብሩ የሚመራ ልዑክ ወደ መንግስታቱ ማኅበር ወደ ጄኔቫ ላከ። ቅሬታዬ ይሰማልኝ፣ በመዝገብም ተቀምጦ በክብር ይኑርልኝ አለ። እንግሊዝና ጣሊያን በተደጋጋሚ በተለያዩ የዲፕሎማሲው ማኅበረሰብ አባላት ተተቹ። በመጨረሻም ድል ለኢትዮጵያ ዲፕሎማቶችና አመራሮች ሆነ። የእንግሊዝ መንግስትም ከዚያ በኋላ ስለዚህ ጉዳይ በስፋት ሳያነሳ ቀረ።